ስሜ ትዕግስት ደምሌ ይባላለሁ። የመጣው ከራያ ቆቦ ነው። የ7 ወር እርጉዝ ነኝ። ስንመጣም እንዲህ ይገባሉ ማላልንም በእግራችን ነው የመጣ ነው። አላውሃ ያለ ይህንንም ይዘነው የመጣ ነውም ጎርፍ ወሰዳትኝ። እኔ ምንም ነገር ይችን ብቻ ለብሼ ነው የመጣሁ ከቤቴ። ህፃን ላይ አንጠልጥዬ ነው የመጣሁትኝ። ባሌ መከላከያ ነው፣ ግንባር ነው አሁንም ያለው። ስንመጣ ግን ከዚህ ነፍሳችንን እያሸተትን ነው የመጣ ነው። ዙሮ ከራያ አንስቼ ከቆቦ አንስቼ እስከ ወልዲያ ነው የገባሁት እኔ በእግሬ። ምንም እናትና አባት የሌላቸው ህፃናቷ ያሉ ያው እኛ እየተንከባከብን ነው። እነዛ ራሱ ምንም ልብስ እንኳ የላቸውም።
8 ቀኑን በመንገድ ላይ ነው የከረምነው። አሁን ሀይ ካገባን 15 ቀናችን ነው። ወዲህማ ስንመጣ ምን ብዬ ልንገርህ፣ ሮም ታህላይታችን ላይ ጥይቱ እየፈሰሰ ባፋችን እየተደፋን ልጆቹን አዝለን በጭንቅላታችን ጥይቱ ፊው እያለኛን መታነ እያልን መሬት እየተደፋን ነው ወጥተን የመጣ ነው ወዲህ።
አምሾቱ 3 ሰዓት ሲል ዲቢ ጥይቱ ያው እንደ ቆሎ ሲፈስ አዳራችንን እየጎተትን ውሃ እየረጨ ልጆቹን አናቃም መንገድ ገባን።
መጣን እዚህ በአለል ከይር እሰራለሁ አለ ነው ቁርስ ያቀመሰን ነው እንጂ መንግስት አንጻር አንድም ያገኘ ነው ነገር የለም። በእውነቱ ተነጋገር።
ደግሞ 10 ልጅ ይዤ መከራዬን እያየሁኝ በእግሬ መጥቼ 3000 ብር ክፈሉ ተባልና ብር ወይ ትገኛል? መንገድ ላይ ብር አይቆረጥም።
እና አንድኛው የኛው ጎረቤት ነው። እናቲቱ አዝላው ሀላይቷ ላይ ስትመጣ መንገድ እናቲቱን ሳይመታ ጥይቱ አልፎ ልጅየውን ገደለባት። ማዘሉ አውጥቶ የጣለው።
እኔ ይዤዋለሁ፣ እኔ ይዤዋለሁ። የኔ እንጀራ ዳቦ ብዬ በምን ጋግሬ ላብላ? መኖር አያስፈልግም ወላሂ።
ስሜ ትዕግስት ደምሌ ይባላለሁ። የመጣው ከራያ ቆቦ ነው። የ7 ወር እርጉዝ ነኝ። ያው ስንመጣ መቼም ይገባሉን ብለን አላሰብንም። ልጅ አለኝ፣ አንድ ልጅ የ4 ዓመት ልጅ ነው። ስንመጣም እንዲህ ይገባሉ ማላልንም በእግራችን ነው የመጣ ነው። አላውሃ ያለ ይህንንም ይዘነው የመጣ ነውም ጎርፍ ወሰዳትኝ። እኔ ምንም ነገር ይችን ብቻ ለብሼ ነው የመጣሁ ከቤቴ። ህፃን ላይ አንጠልጥዬ ነው የመጣሁትኝ። ባሌ መከላከያ ነው፣ ግንባር ነው አሁንም ያለው። ስንመጣ ግን ከዚህ ነፍሳችንን እያሸተትን ነው የመጣ ነው። ስንመጣም ያው እኔ መቼም ከወልዲያ ለምኜ ነው የመጣሁት። ወልዲያ ድረስ በእግሬ መጥቻለሁ። ከዛ ወዲህ የመጣሁትም በመኪና መጥቻለሁ። አልፌ ሂጄ ያው መጠለያ አለ ሲባል መጠለያ እዚህ ገባሁኝ። ያው አሁን እዚህ ስንመጣም ህፃን ይዣለሁኝ። ያው ይህ ምግቡም ብዙም አልተስማማውም። ወደ ታይ እያለብኝ እየታመመብኝ ነው ያለሁት። ምኝታው የማይመቸን ልብስም የለት ልብስ እኔ ቢጃማዬን እያለበስኩን ነው ልጄን ማድራ ያለሁት። ምንም ምንጣፍ የለንም። ይህንን እኛ ብታግባቡልን ደስ ይለናል። ባለው እግዚአብሔር ይመስገን ደግሞ ከዛ ተማረን ብንመጣም እዚህም ብዙም የዛን ያህል የሚያስከፋም አልሆነም። ያው እንደ ቤታችንም ባይሆን ማለት ነው።
ሻሽቱ ጉማታ ወዲያጁ ደግሞ 10 ልጅ ይዤ መከራዬን እያየሁኝ በእግሬ መጥቼ 3000 ብር ክፈሉ ተባልና ብር ወይ ትገኛል? መንገድ ላይ ብር አይቆረጥም። ሀሀራ አንስተን ሀይ ድረስ ነው መምጣት። አዎ ባጃጅ መከራይተን 10 ቤተሰብ መጥተናል። 10 ቤተሰብ ምን ይሰጠናል? ጓዝ አንድ ለሁለት አንድ ለሶስት ይባላል፣ ለአራት ይባላል። እኛ 10 ነን። እኔ ያዝኩት 10 ልጅ ነው ማለት ነው። የባለ አስሩ ሌላ ጋር ስቀናጅ ምን ወቅት ይድረሰኝና ሰርቼ ላብላቸው። አባወራውን አይደለም የምቆጥረው። ልጅ 10 ልጅ ያዘ አባወራ ጋራ ሶስት አራት ተቀናጃለሁኝ። ባለ አስሩ ቤተሰብ እንዴት ብዬና ባለ አምስቶቹ ጋር ተቀናጅቼ ልስራ? አንደኛ መተኛ የለን፣ ሁለተኛ የ10 ቤተሰብ አንድ ኪስ ዴቆት ተሰጥተነ ምንም አድርገን የዛሬው ልጅ ልንችል አልቻል አልተወጣ ነው ወይ ሀገር የለነ ወይም በአግባቡ አልተወጣ ነው። ያላየውን አይተን ባለ ብዙ ንብረት አቤት ያላይ ወርቀን እየለመነ የልመና ያህል በለው አንድ ኪስ 15 ቀን 10 ቤተሰብ ያበላል አያበላም? 10 ቤተሰብ ደግሞ ሌላ ጋር ተቀናጅቶ አንድ ብረት ድስት በአራት ብረት ድስት እየሰራ ነው የምኖረው። ጀንበር ስተገባ አንዱ ብረት ድስት ግን ለማንም ጎረቤት ጋር ያጨቃጨቀነ ነው ልጅና ልጅ እያያዘ በተራ ያልነ እንዲሆነ ባለተራው ደግሞ እኔ ይዤዋለሁ እኔ ይዤዋለሁ የኔ እንጀራ ዳቦ ብዬ በምን ጋግሬ ላብላው? መኖር አያስፈልግም ወላሂ።
ወዲህ ይዘህ በጣም ነው የሚከብደው። ዙሮ ከራያ አንስቼ ከቆቦ አንስቼ እስከ ወልዲያ ነው የገባሁት እኔ በእግሬ። ልብስና ፍራሽ እንኳ ይስጡና ነው። ምግቡን እስካሁን አልተጎዳንም። ያጣም ይኖራል እኮ በእጁ ብዙ ነገር ይዞም ያልመጣ አለ። ያው እኛ ግን ቤተሰብ አንዳንድ እስከሚልኩልን ያንኑ እየተጠቀምን ነው። ደግሞ የኛ በታይ ደግሞ ምንም ነገር የሌላቸው አሉ። ምንም ህፃን ይዘው ብር የሌላቸው ቤተሰብ እዛ ትተው የመጡ አሁን ህፃናቱ እኛ ጋር አሉ። ምንም እናትና አባት የሌላቸው ህፃናቱ ያሉ ያው እኛ እየተንከባከብን ነው። እነዛ ራሱ ምንም ልብስ እንኳ የላቸውም። ምንም ጭራሽ እናትና አባቱን ትቶ መጥቶ አይ እያለቀሱ ነው ያሉ ልጆቹ። ተመስገን ደግሞ እኛ ልጆቻችንን ይዘን ወጥተናል። እነሱም ደግሞ ሙታ ይሁን ድና ይሁን ብለው እያሰቡ ነው ያሉት እናትና አባቶቻቸው። አላሰብነውም። አዎ ለምን ትወጣላችሁ? ገና ነው፣ እንዴት ነው? አረ እቃችሁን አስገቡ እየተባልን ነው። እኛ በግዴታ የወጣ ነው። እኔ ጠፍቼ ነው እርሻ በእርሻ አድርጌ ጤፍ ለጤፍ አድርጌ የመጣሁት።
እኔ ጀነት ያወሊማም እባላለሁ። ራያ ቆቦ ወረዳ 8 ቀኑን በመንገድ ላይ ነው የከረምነው። አሁን ሀይካ ገባን 15 ቀናችን። ነገ እሑድ የ15 ቀናችን ሀይካ ገባን። እንደገና አመጣን አንስቶ አልሐምዱሊላህ መቼም ያነው መንግስት እየተንከባከበን ይዞናል። ስጋጃም ሰጥተውናል፣ ዱቄትም ሰጥተውናል፣ ባስታም ሰጥተውናል፣ ሩዝም ሰጥተውናል። እየበላን ነው በእነሱ ላይ አልሐምዱሊላህ በመንግስት ላይ እየበላን ነው። ተንከባክበውናል። ምትኛም ሰጥተውናል። ብርድ ልብስ ብቻ አላገኘንም። እቃ የጋራ የጋራ እቃ ደርሶናል እንጂ ያነው መቼም አለን አልሐምዱሊላህ። ይህን ረድተውና እየበላን ነው እስካሁን ድረስ። ዝም ብለን ሀብላጡ ነው የምንተኛው። አዎ መሬት ላይ ሀብላጡ ዝም ብለን ስጋጃውን አንጥፈን ሀዚያ ላይ ነው የምንተኛው። አው ብርድ ልብስ የለንም። ዝም ብለን ያን እየተጋፈፍን ሽርጡንም ምኑንም ነው ለብሰን የምንተኛው። ወዲህማ ስንመጣ ምን ብዬ ልንገርህ፣ ሮም ታህላይታችን ላይ ጥይቱ እየፈሰሰ ባፋችን እየተደፋን ልጆቹን አዝለን በጭንቅላታችን ጥይቱ ፊው እያለኛን መታነ እያልን መሬት እየተደፋን ነው ወጥተን የመጣ ነው ወዲህ። መቼም ያነው አልሐምዱሊላህ በእግራችን ነው የመጣ ነው። አዎ ቃም የተሸከምነውን አልሆን ሲል በመንገዱ ጣልነ። ልጆቻችንን ይዘነ ባፋችን እየተደፋን ጥይቱ በላይታችን አረሩ እየጮኸ ነው አልፈን የመጣ ነው።
እኛ እንዲያው ይረጋጋን እያልን ያው ልይ ተኝቷን ሀምሾቱ 3 ሰዓት ሲል ዲቢ ጥይቱ ያው እንደ ቆሎ ሲፈስ አዳራችንን እየጎተትነ ውሃ እየረጨ ልጆቹን አናቃም መንገድ ገባነ። ወርቅ የገብተን አደርነ። ያው ሳምንቱን ተጉዘን አላን ተሻግረን ሌሳና ሶስት መቼም አልሐምዱሊላህ ተጉዘን ገባን። ሀይው የልይ ቅያሬ ልብስም አላንጠለጠልነ ያስፈጨነውን በርበሬ ያበጃጀነውን አባሜንቱ አስረክበን ያው ሀሪቃችንን ልጆቻችንን አንጠልጥለን ነው መንገድ የገባ ነው። ዛታችንን በየመንገዱ እየወደቅነ እየተነሳነ ዝናብ እያደረብነ ገባን። ሀይካ ገባን። መቼም አልሐምዱሊላህ ልጆቻችንም አልተጎዱ እኛም አልሐምዱሊላህ ብለናል። መቼም አዎ ዛሬ አንዱ ሀገር እናድራለን። በዘንቢል ደቆት አንጠልጥለው ወጣን። ያንም ስና ሲያልቅ እየለመንም ልጆቹን እያላከፍነ ያቼ የዘንቢል ደቆትም ስታልቅ አባት ተመልሶ ሊያመጣን ቢል ጦሩ አለያየነ። ያው በራብ ተሰቃይተን ደረስነ። መቼም አይደረስ የለም። ሳምንቱን በጉዞ ላይ ዛሬ አንዱ ሀገር ነገ አንዱ ሀገር ዝናቡ ሀላይታችን ላይ እየፈሰሰ እያደርነ መጣን ገባነ። ሀይካ ገባን። ያው ባይሟላልንም ገና አልሐምዱሊላህ ብለናል። ልጆቻችን እህል የቀመሱት አይ ስንረግጥ ነው።
አዘመዱ እኮ
አሁን በቃ ያው የያዝነውንም ልብስ የያዝነውንም ምግብ ከጫካ ላይ ጥለን በቃ ሩህና ልጅ ይበልጠናን ብለን መጥተናል። መንግስት ካለበት ቦታ አሁንም አልተሟላልንም። ዝሮ ልጃችንን ከብላጥ ላይ ነው የምናስተኛው። ብርድ ልብስ የለም፣ ፍራሽ የለም።
በሽታማ በሽተኛ ነኝ። እንደ ቆዳ እያለ እየቆራረጠኝ
መናገር አትችልም እሷ።
ኧረ ቀደም ይላል አቡ በሽተኛ ነኝ።
የወላድ መሀን ናት፣ ለመናገር አትችልም።
አላውቅም። እናንተ ወቁልኝ።
እናንተ ወቁልኝ አለ።
እኔ ፈልገን የመብሉን አንዱ አፌ የመጣውን ነው የምበላው። ተጠበቂ ቢሉኝ አላውቀው እያሉ እንዲያው እንደገኘሁ ነው የምጠጣው።
ትናንትና 6 ሰዓት ላይ 6 ሰዓት ላይ አላውሃ ሀውሃው ዳር ወለደችብኝ። ታቅፌ ይዤ መጣሁ ብላ እናቲቱ አሁን ሀይ ይዛ መጥታ አስመዝግቤ ያስገባለሁኝ አመጠለሊያ ብላ ብመጣ ብቻዋን ነው ብለው ተቀብለው ራሱ ቤት አስይዘው አሁን አኑረዋት። እኔም ሀዚያው ነበርኩ አኑሬ ነው የመጣሁት። አሁን ደግሞ ያነው እንክብካቤ ቢኖራት እንክብካቤዋን ልብሱንም ስጋጃውንም ሁሉንም ፈልገን እናመጣላታለን ብለው አሁን ሀዚያች class አኑረዋታል። እኔ ነኝ አሁን ታቅፌ ወስጄ ዱያት የመጣሁት። ትላንት 6 ሰዓት ላይ አላውሃ ሀውሃው ዳር ነው የወለደችው። አዎ መንገድ ላይ ሲመጡ ማለት ነው የአፋሩ ጥይት ላውን እየተተኮሰብን እየሸሸነ እሷ የምታይዛብኛለ ያለኝ እንደ ብላትን በርከካ ላይ በቁሟ ጥላው እንደገና አንስቼ አትቤ ታቅፌ ይዤ መጣሁ ብላ አሁን እናቲቱ ይዛ ገባይ። እኔም ተቀብዬ አስገባኋት። ይሄ ማለት ነው። አዎ በወጣይ በ10 ቀኗ በእግሯ እየተጓዘ በወጣይ በ10 ቀኗ በእግሯ እየተጓዘ እና አንድኛው የኛው ጎረቤት ነው። እናቲቱ አዝላው ሀላይቷ ላይ ስትመጣ ሀመንገድ እናቲቱን ሳይመታ ጥይቱ አልፎ ልጅየውን ገደለባት። ማዘሉ አውጥቶ የጣለው የኛ 022 ናት። ልጇን አስገድላ ማዘሏን ጠቅልላ የመጣችው።
ስሜ መሐመድ ሲራ ይባላለሁኝ። 023 ቀበሌ ወርቄ። እኛ የመጣ ነው በጁንታ ኃይለኝነት ያው ቤታችን ንብረታችን ሁሉ ሰዋችን ወደመ። ከዚህ አንጣር ያው መንግስት አለ ብለው ወደ መንግስት አቅጣጫ መጥተናል። ግን እዚህ ብንመጣ ያው እንደ ዶሮ እርባታ ተሸክፈን ነው አለ ነው። እንግዲህ ማቴ ይህን ቤተሰብ ይህን ይኸው መጣን እዚህ በአለል ከይር እሰራለሁ አለ ነው። ቁርስ ያቀመሰን ነው እንጂ መንግስት አንጣር አንድም ያገኘ ነው ነገር የለም። በእውነቱ አተነጋገር በእውነቱ ይህን ጠሪቅ ብሎ አለል ከይር ያለ ሰው ነው ያበላ። እንጀራ በመኪና እያመጣ ወጥ በጎላ እያመጣ የሚያበላው የህብረተሰብ ሰው ነው እናውቃለን። ግን አሁን የቀጥዬ የማሳስበው ምናልባት ከሱ ውጤት የምናገኘው ከመንግስት አስተዋውጦ የምናገኝ ከሆነ ካሁን ጀምሮ ከቁርስ ጀምሮ ከምግብ መጀመሪያ ከልብስ ምግብ ይበልጣል። ከልብስ በመንግስት ደረጃ ምግብ ነው የሚበልጠው። ያንን እንዲመጣልን ሚዲያ መቀረጥ እንኳን ለዚህ አይደለም ለሀገራችንም አልሆነም። ያስበቃ ነው ሚዲያ መቀረጥ ነው ሊሆን አይደለም። ቢሆን ምናልባት ነው የምነግረው የምትይዘው ቢሆን ነው ምናልባት ልታደርጉ ከሆነ የሁላ አዝብራብ እያለቀ ነው አለው። አንደኛ፣ ሁለተኛው አንጣር ልብስም ከመጣ እንወዳለን። አገራችን በጁንታ ተወሮ አለቅ ብሎ መፍትሄ አተነ እህል በዱር ቀርቶ ዲነታ በዱር ቀርቶ አባውራ በዱር ቀርቶ ጥውር ሽማግሌ በዱር ቀርቶ ይዘውም እኮ ያረዱት አለ ይዘውም ስንት ነገር ሆኗል። ያልተነሳ ሬሳ አለነ በሀገራችን።
ልጆች አሉ፣ አራስ አሉ። አሁን አነፍጠ ጡራል ያኛ ክፍል ማለት ነው። በቃ እንደኛው 70 ምናምን 60 ነን ያለ ነው አንዱ ብሎክ ማለት ነው። የምንተኛው ራሱ ሰው ላይ ነው። ልጆቻችንን ከኛ ላይ እያስተኛን ነው። በቃ ቢምቢውም ቅዝቃዜውም ልብስ ስለሌለን ልጆቹ በጣም እየተሰቃዩ ነው ያሉት።
እርጎ መንገሻ እባላለሁ። አዎ በመጣንበት ሰዓት እየገዛን ነበር። ቋቋቴ በ30 ብር ሃይላንድ በ30 ብር እየገዛን ከዛም በኋላ የአካባቢው ነዋሪ አደረጃጅተው በመኪና እየመጣ የተሞላልን ግን መቅጃ የለንም። በቋቋቴ እንዲሁም በበራድ በምናምን ነው የምንጠቀም።
የምንጠቀመው። እንደገና ይህን ጀሪካ ለአንድ class አንድ ጀሪካ ሰጡን። አንድ class 50 አለ፣ 60 አለ። እዛ ላይ ስንት ቤተሰብ ያለው አለ። ይህን በምኑ በምኑ እያንቦጫረቅን እየገለበጥን ነው እየተጠቀምን ያለ ነው። ሳንቀዳም ያልቃል፣ መቅጃ እያጣን። ያ መኪና እስቲመጣ ደግሞ እስከ ነገ ድረስ እንጠብቃለን። ውሃው እንግዲህ የውሃ አጋር ሰጥተውናል ዛሬ በየክላሱ ተጠቀሙ ብለው። ውሃ የሚመጣውም አናውቅም፣ በመኪና ነው መጥቶ የሚገባው። እኛ ዝም ብለን መጠቀም ነው።
እኛ እዚህ መጣን፣ ሌላ የለም መባሉን አናውቅም። ይሄን ነው ብለን ነው የመጣ ነው። ሀሂ ብለን ማደሪያ ቢኖር ብለን መጥተናል። እንደሞ ሀሂ እንግዲህ መንግስት እንዲያረጋ አድርገን ብለን ነው ወደ መንግስት የመጣ ነው። ስንመጣ አረገ በየስርፊያው እያደርን አይደለም አትይዘ 3 ሳምንታችን እኮ ነው ወጣን። አዎ። ኧረ እኛው አይሰምተና እንዲያው እነሱ አሉ እያንገላቱ ነው ያለንም ሰው እያንገላቱ ነው። ፍየል እያረዱ ሀብት እያረዱ ቤት እየበረበሩ ይባላል። እኛ እንዲያው እንግዲህ ያንን አላገኘን ብለን ነው ወዲህ የመጣ ነው። እኛማ የምንፈልገው አሁን ሀገራችንንም እንዲያስለቀቅልን መንግስት። 3 ሳምንታችን ነው። 3 ሳምንት ሙሉ በራብ ነው ያለ ነው። እንዴት መንግስት የለም እንዴ? ቤቱን እንኳ ገንዘብ ቀርቶ ቤቱን እንኳ ቢለቁልን። አሁን ደግሞ ተራብነ ማቲ ይዘን እንጀራ እንጀራ እያሉና ምን እናብላቸው ብለን ወደ መንግስት ደጅ መጥተናል። ግዳፍ እንዲያለው ይገድፈን። አሁን ባለንበት ስርፊያ ደግሞ ወዲህ በመጣነ ሰፈር ነው እኔ የምለው።
ያው እኛ አሁን ገና ብዙ ነው፣ በሶስት መኪና ነው አሁን የተራገፍ ነው። አሁን እየገባን ነው። ጉዟችን ያው ዞሮ ዞሮ በረሃ ገባን። ዱር ለዱር ተጓዝነ። እንግዲህ 21ኛ ቀናችን ነው። ጉዞ በጣም አጨናናቂና አስቸጋሪ፣ ራብና ውሃ ጥም፣ እንግልትት አለ፣ ዝናብ አለ፣ በጣም ከባድ ችግር አለ። ያን ሁሉ ያው ዞሮ ዞሮ ይህን የነገርኩህን ቀን ሁሉ ተጋፍጠነ ዛሬ ካለዋን በሚባል ሀገር እንደገና ወርደን ሁሉም መንገድ ተዘጋግቶ ከዚህ አስተነ እስካሁን ያው በመኪና ተጉዘነ አሁን ገባን እና በጣም አስቸጋሪ ነው። ልጆች ተንገላቶብናል። በጣም በጣም ችግር ደርሶብናል። በእግራችን ወደታች ይሄ መኪና መንገድ ለማግኘት 3 ቀን ነው። በረሃ ለበረሃ ግን ዝም ብሎ በቃ ያው ምግብ አልባ የተንገላታ ነው። ያው ሶስተኛ ሳምንታችን ነው አሁን።
እኔ ስሜ ወይዘሮ አታላ ጠጋ ይባላለሁኝ። ልጆቻችን በረሃ ላይ ከወጣን 3 ሳምንታችንን ጨርሰን ማክሰኞ፣ ትናንት ያለፈው ማክሰኞ 3 ሳምንታችን፣ አዎ 3 ሳምንታችን። ከዛ አንስተነ በረሃ በረሃ እየሄድን የዱር ፍሬ እንኮ የሚባል አለ። ያንን እያበላን ያንን ሲበሉ እየቀዘኑ እየተፉ ላዩን ዝናቡ ጎርፉ በቂጣችን እየሄደ መከራችንን እያየን የምንበላው የለና በረሃ ለበረሃ እየሄድን ትላንትና መጣልና መኪና ተሳፍረን መጣነ። ያው አሁን እየገባነ ነው። ልጆቹም ያው ሕክምና ብንወስዳቸውም አሁን ወደ ላይ ወደ ታይ እንዳላቸው ራቡም ቆሻሻ የሚሆነውም ሁሉ ነገር ነው። ያው ችግር እንደደረሰብና ነው። መቼም እንግዲህ ደህና ቦታ ገብተናል አሁን አልሐምዱሊላህ። አዎ እና ያው ዙሮ አሁንም ያው በመተጓጎል ላይ። አዎ በረሃ ላይ ብዙ ሰው ወልደዋል። አሁን የወለዱም አሉ። በረሃ ላይ እየወለዱ ህጻናት የያዙ የሞተም አለ። ሀማዘን ላይም የደረቀ ድርቅ ብሎ ውርድ ሲያደርጉት ደርቆ የሚገኝም አለ። አዎ በዱሩም ደግሞ ደክሞ የቀረ ሰው አለ።